ሁለቱም በእግዚአብሔር ዘንድ አስጸያፊ ነገር ነው። እግዚአብሔር ወንድና ወንድ ሴትና ሴት እንዲጋቡ አልፈቀደም። ይህ ብቻ አይደለም፣ እግዚአብሔር ያልፈቀደው ሌላም ነገር አለ። ወንድና ሴት አብሮ ሲገናኙ እግዚአብሔር በፈቀደላቸው ቦታ ውጪ ግንኙነትን ካደረጉ እነሱም አስጸያፊ ነገር ስላደረጉ በእግዚአብሔር ዘንድ አስጸያፊ ነገር ወይም ኃጢአት ስለሆነ እግዚአብሔር እነዚህንም ተቃውሟል። እግዚአብሔር የተቃወማቸው እኛም ደግሞ እንቃወማለን። ስለዚህ homosexuality ወይም ግብረ ሰዶምነትን እንቃወማለን። እግዚአብሔር ሶዶሞችን በእሳት ነው ያጠፋው። ዛሬም እግዚአብሔር እንደዚህ የሚያደርጉትን ሰዎች በአዲስ ኪዳንም አይራራላቸው። ለዚህም ነው ሮሜ 1 1 ሮሜ 1 ማለት ነው ቁጥር 26 እስከ 27 ላይ እንዲህ ብሎ እግዚአብሔር ቃል አስቀምጧል። ስለዚህ እኛም እንቃወማለን። እግዚአብሔር የተቃወመውን እኛም እንቃወማለን። ሁለቱም በእግዚአብሔር ዘንድ አስጸያፊ ነገር ስለሆነ እግዚአብሔር በፈቀደ ቦታ ውጪ ግንኙነትን የሚያደርጉ እና ወንድና ወንድ ወይም ሴትና ሴት የሚጋቡ ከሆነ በእግዚአብሔር ዘንድ ኃጢአት ብቻ ሳይሆን አስጸያፊ ነገር እግዚአብሔር ይጠላል። እግዚአብሔር እንደዚህን አይነቶችን ያጠፋል። በአዲስ ኪዳንም በብሉይ ኪዳንም የእግዚአብሔር ቃል አልተሻረም፣ ያው ነው። ዛሬም የእግዚአብሔር ቃል ይሰራል። ዛሬም እግዚአብሔር ያው ነው። ስለዚህ ወንድሞቼ ተነስተን እንቃወም። እኔም እቃወማለሁ፣ አጠፋለሁ እያላችሁ comment ላይ አስቀምጡ። ተባረኩ።